ሰላም እንደምን አመሻችሁ ወገኖቼ፣ ሁላችሁንም ሰላምታ ይድረስልኝ። አንድ ቁም ነገር ዛሬ አቀርብላችኋለሁ። በተለያየ መንገድ የተገለጸ የአቻምየለህ ታምሩን፣ የወንድማችን የአቻምየለህ ታምሩ ጽሁፍና ሌሎች ደግሞ ተያያዥ መረጃዎች፣ የአማራን ሕዝብ በተመለከተ ተያያዥ መረጃዎችን ላቀርብላችሁ ነው የመጣሁት። በጥሞና እንድትከታተሉኝ ጋብዛለሁ። እንግዲህ እንደምታዩት እዚህ ጋር በአማራ ሕዝብ ላይ ከፍተኛ የዘር ማጥፋት ወንጀል ተፈጸመ በሚል ርዕስም የተዘጋጀ ጽሁፍ ነው። የዘር ማጥፋት ወንጀል ተፈጸመ ይላል። እስካሁን ከ190 በላይ ንጹሐን እንደተገደሉ ቢዘገብም ይህ ቁጥር ከ800 እንደሚልቅ የሚወጡ መረጃዎች እየጠቆሙ ይገኛሉ ይላል። በኢትዮጵያ የዘር ማጥፋት ወንጀል ተፈጽሟል። የአገሪቱ መንግስት በተባበሩት መንግስታት ሰብአዊ መብት የጸጥታው ምክር ቤት ሳይቀር ከፍተኛ ጫና ተነስቶበታል። ንጹሐንን ቆመው አስገድለዋል። ራሳቸውን እንኳን እንዳይከላከሉ በክልሉ የጸጥታ ኃይሎች ጭምር ግድያ ተፈጽሞባቸዋል። ንጹሐን ቤታቸው ውስጥ ተቃጥለዋል። ማምለጫ በሮች በክልሉ የልዩ ኃይልና የጸጥታ ኃይሎች ዝግ ተደርጎባቸዋል። በቀጥታ በአሰቃቂ ሁኔታዎች ብዙዎች ተገድለዋል። በዚህም የዘር ማጥፋት ወንጀል ተፈጽሟል ሲልም የነገሩን ጉዳይ ነገሩን በከፍተኛ ትኩረት እንደሚመለከተው የጸጥታው ምክር ቤት መልእክት ልኮላቸዋል የሚል ነው። እንግዲህ እውነትም ሊሆን ይችላል፣ ሐሰትም ሊሆን ይችላል። እኔ እንደዚህ አይነት ነገሮች በጥርጣሬ ነው የማያቸው። አማራ የራሱን ጥረት ነው እንዲያደርግ የምንፈልገው። እኔ የጸጥታው ምክር ቤትን ወይም ደግሞ የሌላ ተቋማትን ይሁንታ መጠበቅ ብዙም ጥቅም ያለው አይመስለኝም። ዓለም አቀፉ የስደተኞች ድርጅት ሲፒጄ በበኩሉ የክልሉ የጸጥታ አካላት ቆመው እያሳለፉ ቄሮ በተባለው ቡድን እና ሌሎች በታጠቁ አካላት የታጠቁ አካላትን በቀጥታ በማስገባት ከሰው ዘር የማይጠበቅ ወንጀል ተሰርተዋል። በዚህም ዓለም አቀፍ ገለልተኛ አጣሪ ገብቶ ወንጀሉን investigate ወይም የማጣራት ስራ ያደርግ ዘንድ ጥሪ አቅርበዋል ይላል። በኦሮሚያ ክልል የተደረገው የዘር ጭፍጨፋ ሆን ተብሎ የታቀደበት ይመስላል። የክልሉ የጸጥታ አካላት ቆመው ከማየት እስከ ማገዝ የደረሱ አሳዛኝ ወንጀል ፈጽመዋል። ንጹሐን ዜጎችን በየቤታቸው ገብተው ሲገድሉ፣ ሲያርዱ፣ ሲጠብሱ፣ ሲያቃጥሉ በጸጥታ እያየ ፈቅዶ ተባባሪ ነበርም ሲባል የጸጥታ ኃይሉን ይወቅሳሉ ማለት ነው። ይህ ብቻ ግን አይደለም። በክልሉ የተፈጸመው ወንጀል በገለልተኛ አጣሪ ኮሚሽን ከመታየት አልፎ በዓለም አቀፍ የዘር ማጥፋት ወንጀል በሕግ መዳኘትም አለበት ሲል አሳስበዋል። ይህ ወንጀል አሳዛኝም ክስተት ነው ሲልም በአጽንኦት አስቀምጦታል ማለት ነው። ህፃናትን ደፍረው በስለት ቆራርጠዋል። እናቶች አንገታቸው ተቆርጠዋል። ቤት ተዘግቶባቸው ከቤት ንብረታቸው ጋር እንዳሉ ብዙዎች ተቃጥለዋል፣ ነደዋል፣ ከስለዋል፣ ከስመዋል። የክልሉ የጸጥታ አካላት ጭምር ንጹሐንን በጥይት ገድለዋል። የተደራጁ ስለት መሳሪያ ገጀራ የያዙ ገብተው እንዲገድሉ ድጋፍ ተሰጥቷቸዋል። ከጸጥታ ኃይሉ ማለት ነው፣ ከኦሮሚያ የጸጥታ ኃይል የሚሉ ከፍተኛ የሆኑ ክሶች አዎ ድጋፍ ተሰጥቷቸው፣ ከጸጥታ ኃይሉ ድጋፍ ተሰጥቷቸው ሰዎች አካላቸው ተቆራርጦ መንገድ ላይ ተጎትተዋል ይላል። እንግዲህ ዓለም አቀፉ የሰብአዊ መብት ድርጅት ጄኖሳይድ ተፈጽሟል፣ እጅግም አስከፊ ነው ሲልም አሳዛኙን ዘገባ በቅርብ ለዓለም ይፋ እንደሚያደርግ ጠቁሟል ይላል። ልብ አድርጎ፣ አማራ ዝም ብሎ እያየ ነው። አሁንም አማራው ጭጭ ብሎ እያየ ነው። እስካሁን ከ190 በላይ ንጹሐን እንደተገደሉ ቢዘገብም ይህ ቁጥር ከ800 እንደሚልቅ እየጠቆሙ ያሉ አሉ። የአገሪቱ መንግስት የንጹሐን ዜጎቹን ሕይወት መታደግ አልቻለም በሚል ክስ ቀርቦበታል። የአውሮፓ ህብረት በበኩሉ የዘር ማጥፋት ወንጀል መፈጸሙ ሪፖርት ደርሶናል ሲሉ የኮሚሽኑ ጸሐፊ ቃል ሰጥተዋል። በዝዋይ፣ ሐረር፣ ሻሸመኔ፣ ናዝሬት በመሳሰሉት የተፈጸመው ግፍ የከፋ ነው። በዓለም ታይቶ የሚታወቅ አይመስልም። በሻሸመኔ ለረጅም ጊዜ በሰላም ይኖሩ የነበሩ ጃማይካውያን ሳይቀሩ እንደተገደሉ፣ ሀብት ንብረታቸው እንደወደመም ተገልጿል። የዘር ጥፋት ወንጀል ከተፈጸመባቸው ንጹሐን ከ85% በላዩ አማራ ኢትዮጵያውያን እንደሆኑ መረጃዎች ይጠቁማሉ። የኢንተርኔት መዘጋትን ተከትሎ ኢንተርኔት ሲለቀቅ የሚወጡ አሳዛኝ ቪዲዮዎች እና ፎቶዎች የአገሪቱን ሕዝብ አይምሮ በጣም የሚዘገንኑ እና የሚረብሹ ሊሆኑ ስለሚችሉ ካሁኑ ለዚህ የስነ ልቦና ዝግጅት ያደርግ ዘንድ ወገኖቻችሁን አሳስቡ ይላል ይሄ መረጃ። በአዲስ አበባ የተደረገውን ክስተት የአገሪቱ መንግስት የዋና ከተማዋን ማስጠበቅ ሳይችል ከከተማዋ ነዋሪዎች ጭምር ገብተው የከተማዋን ነዋሪዎች ሲገድሉ ዝም ብሎ አየ በሚል ከባድ ጥያቄም ተነስቶባቸው ነበር። ከተማዋ የራሷ የጸጥታ አካል የከተማዋን ሕዝብ የሚያድን ባለመሆኑ በአምስቱም በሮቿ መሳሪያ የታጠቁ ዱላ እና ስለት የያዙ ገብተው ሰላማዊ ህዝቡን ገድለዋል፣ ንብረት አውድመዋል። ይህ እንዲሆን የፈቀደው የመንግስት ትልቅ ስህተት ነው በሚል በከተማዋ የሚገኝ ዓለም አቀፍ ድርጅት ቁጣውን አሰምቷል። ከዚህም ባለፈ የአፍሪካ ህብረት በተደጋጋሚ ከተማዋ ሰላም የሚነሷት እየገቡ የህብረተሰቡን ደህንነት ስጋት ውስጥ እንደገባ በመግለጫው አስታውቋል። የአፍሪካ ህብረት ሊቀመንበርም በአጭር መልእክት ከፍተኛ ስጋታቸውን ገልጸዋል። ስጋት እንዳላቸው ገልጸዋል። የዓለም አቀፉ የ Security Council ም እንደዚሁ ደብዳቤ ሰጥቷል። እነዚህ መረጃዎች በአጋጣሚ ደርሰውናል ማለት ነው። ሌሎች ነገሮችም አሉ። አሁን አንዳንድ ጉዳዮችን ደግሞ ዝም ብዬ አሳውቃችኋለሁ። በጣም በሚገርም ሁኔታ አሁን በኢንተርኔት ላይ የምናየውን ነገር የሚገልጽ አንድ ጽሁፍ አግኝቻለሁ፣ አነብላችኋለሁ። አገር በታመሰ ቁጥር፣ ነፍስ በጠፋ ቁጥር፣ አሸባሪዎች በመንግስት መዋቅር ከለላ አግኝተው የዘር ጥቃት፣ የዘር ማጥፋት ባደረጉ በፈጸሙ ቁጥር መጥታችሁ ከአብይ ጎን ቁሙ አትበሉኝ ይላል። ይህ የአማራ ድምፅ ነው። ራሳችሁን ችላችሁ ቆሙ። የ86 86 ተብሎ የታለፈው ከዚህ በፊት የምታስታውሱ ከሆነ ጃዋር መሐመድ የጠራው ቄሮን አማራን እንዲገሉ ቄሮን ያዘዘበት ጊዜ 86 ነው የተባለው። ያ ራሱ አልተመረመረም። Okay። ያ ራሱ አልተጠናም። ጆሮ ዳባ ልበስ ተብሎ በተጽዕኖ የአማሮች ሰቆቃ እንዳይወጣ ተዳፍኗል። Okay። ግን ቁጥሩ የመንግስት ነው። አማሮቹ፣ ኦሮሞዎቹ፣ ትግሬዎቹ ብለው ለይተውልን ነበረ። ልብ በሉ። በዛ ዘገባ ከ86ቱ አብዛኛው ኦሮሞ ነው ነው የተባለው። የዘር ጭፍጨፋ አይደለም ነው የተባለው። ልብ አድርጉ። የ86ቱ ንጹሐን ነፍስ በአንድ ወደል ምክንያት ሲቀጠፍ አስገዳዩን ሲለማመጥ እንጂ ለተገደሉት ፍትህ ሲሰጥ አልታየም። መሀል ከተማ ውስጥ ባንዲራ ያዛችሁ ተብለው ሲለቀሙም የተናገረ የለም። እስክንድር ቁም ስቅሉን ሲያይም የተናገረ የለም። ለገጣፎ ዘር መርጠው ሰው ሲያፈናቅሉም የተናገረ የለም። መሬት ሁሉ ሲወረርም የተናገረ የለም። ማወቅ ብቻ ሳይሆን በመንግስት ተደግፈው ነበር የሚያደርጉት። እያወቁ በመንግስትም ተደግፈው ነበር። ትናንትም ወደኋላ ሄደን የበርካታ ሰዎችን ህይወት ያለፈበትን የጥቅምት 15ቱን ባህር ዳር እነ ጀነራል አሳምነው ጽጌ እነ ዶክተር አምባቸው ሁሉ የጨረሰውና ወደ 3000 አካባቢ የአማራ ተወላጆች ጀነራል አሳምነው ጽጌ ያሰለጥናቸውን ወታደሮች እንዳለ ጨፍጭፎ ሬሳቸውን መኮድ ከምሮት እንደነበረ ይህንን ነግረናቸው። ይሄ ሐሰት አይደለም፣ ይሄ እውነት ነው። Okay፣ እውነት ነው፣ ሐሰት አይደለም የምንነግራችሁ። ሄዳችሁ ነገ ከነገ ወዲያ ልታጣሩት የምትችሉትን ነገር ነው የምንነግራችሁ። ልብ አድርጋችሁ ስሙ። Okay፣ የጥቅምቱ ግርግር መነሻ ያደረገ ምርመራም ከዚሁ ምርመራ ጋር አብሮ የተያያዘ እንደሚሆን ገልጸዋል ብሎ ቢቢሲ ነግሮናል። አዳምጡት። ትናንትም አያችሁ ወደኋላ ሄደን የበርካታ ሰዎች ህይወት ያለፈበትን የጥቅምቱን ግርግር መነሻ ያደረገ ምርመራም ከዚሁ ምርመራ ጋር አብሮ የተያያዘ እንደሚሆን ገልጸዋል ብሎ ቢቢሲ ነግሮናል። ልብ አድርጉ እንግዲህ ይህ ማለት ያኔም ያውቅ ነበር ማለት ነው። ያውቅም ነበር ካልን፣ አያውቅም ነበር ካልን ደግሞ አጋጣሚውን ለፖለቲካ ፍጆታ ማዋልና የራሱን አጀንዳ ለማራመድ ይጠቀምበት ነበር ማለት ነው ይህ መንግስት፣ የአብይ መንግስት። ስለዚህ የአብይ መንግስትን እንዴት ነው ደግፉ የምትሉን ነው እዚህ ጋር ጥያቄ። በዚህ ሰዓት የአብይ መንግስትን ደግፉ የሚሉ የኢዜማ አባላትና የጉራጌ ትውልድ ያላቸው ደግሞ አንዳንድ ሰዎች ሲዘግቡ ጉራጌዎች ተበድለዋል፣ ጉራጌዎች አሁን ከሚገደሉት አማሮች ውስጥ አሉበት ይሉናል። በፍጹም ጉራጌ እየተገደለ አይደለም ያለው። ይሄ ሐሰት ነው። ያላያችሁትን ጉራጌና አማራ አትበሉ፣ አትበሉ። አማራ ነው። ነፍጠኛን የሚሉት አማራን ነው። በዘር አማራን ለይተው። ይህንን ለምንድን ነው የምትክዱት? ልብ ብላችሁ ስሙ። በእስክንድር ነጋ ላይ የሚዘመት ዘመቻ አለ። ይህንን ዘመቻ በእርግጠኝነት ሁላችሁም ልታዩት የሚገባ ነው። የኢዜማ አባላቶች፣ በዚህ በዳያስፖራ ያሉ የኢዜማ አባላቶች፣ እውነቱን ለመናገር እስክንድር ነጋ አማራ አልጠየቀውም ፓርቲ እንዲመሰርት። Okay፣ ፓርቲ እንዲመሰርት ያደረጉት በዚህ በዳያስፖራ የሚገኙ፣ አሜሪካን ሀገር የሚገኙ የኢዜማ ስውር አባላቶች ናቸው። እኛ የምንፈልግ የነበረው ምንድን ነው? እስክንድር ነጋ ከሀገር እንዲወጣና ከቤተሰቡ ጋር በሰላም እንዲኖር ነበር የምንፈልገው። ይበቃዋል። Okay፣ እጅግ አደገኛ ሁኔታ ውስጥ አገሪቷ እንዳለች፣ okay፣ በጠላቶች በነ የብርሃኑ ነጋ፣ okay፣ ቁጥጥር ስር እንደገባች፣ በጠላት ስር እንደገባች፣ ብርሃኑ ነጋ የኢትዮጵያ ጠላት እንደሆነ፣ የአማራ ጠላት እንደሆነ በይፋ ስንናገር ነበር። ይህንን ጆሮ ዳባ ልበስ ብለው ሰውየው እንዲገባ አድርገውታል። Okay። ከዛ በኋላ አሁን እያሉት ምንድነው እያሉት ያለው? እስክንድር ነጋን እየከሰሱት ነው። አሁን እዚህ ጋር ያገኘሁት መረጃ ምንድነው? እስክንድር ነጋ የታሰረበት ምክንያት ግልጽ ላልሆነላችሁ ዛሬ አዲስ አበባ ላይ ምን እየተደረገ እንዳለ ስትሰሙ ምናልባት ይረዳችሁ ይሆናል። ዛሬ የሆነውን ነገር ሊነግረን ይችላል ማለት ነው። ሊነግረን ጽፎታል። በአዲስ አበባ ብቻ ከ200 በላይ የቤት መኪና ተቃጥሏል። የልደታና ሰዓሊተ ምሕረት ቤተ ክርስቲያናትን ለማቃጠል የመጡት፣ okay፣ በህዝቡ ትብብር ተመልሰዋል። በሀያት መኖሪያ ቤቶች አካባቢ አደጋ ለማድረስ ሄደው አሁንም በህዝቡ ትብብር ተመልሰዋል። በሰበታ የሴራሚክ መነገጃ፣ የሮቶ ፕላስቲክ እና መሰል የሱቅ መደብሮችን አውድመዋል። ህዝቡ ራሱን ሲከላከል እንደዋለ ለመረዳት ችለናል። መንግስት የሚረዳው የለም ማለት ነው። አያችሁ፣ ለዚህ ነው እስክንድር ነጋ ምንም በሌለበት ይሄንን ነገር ለዓለም ማህበረሰብ ያሳውቅብናል። ምክንያቱም ከዚህ በፊት የቄሮን እብሪት የገታው እስክንድር ነጋ ነው። ስለዚህ ይህንን ነገር ደግሞ አሁን ያለውን እንቅስቃሴ ለዓለም ማህበረሰብ በማሳወቅ ንቅናቄ እንዳይፈጥርባቸውና እንዳያስቆማቸው ግድያው ያለምንም ተቃውሞና ያለምንም መረጃ እንዲፈጸም ስለተፈለገ እስክንድርን እስከነ ዙሪያው ካሉት ሰዎች ጋር አስረውታል። አሁን እየገረፉት ነው። ከፍተኛ የማሰቃየት ተግባር እየተፈጸመበት ነው። ይሄንን በእስር ቤት ገብተው የጠየቁ የሰብአዊ መብት ድርጅቶች አሳውቀውናል ማለት ነው። ይሄ ዝም ብሎ የተዘራ መረጃ አይደለም። ግን እስክንድርን እንዲታሰር የሚፈልገው ማን ነው? ኢዜማ ነው። ለዚህ ደግሞ ማስረጃዎች አሉ። ኢንተርኔት ላይ አጋርቻቸዋለሁ። አለ ማስረጃ። ቃል የሚል አንድ የፌስቡክ account አለ። እዛ ላይ በግልጽ በእስክንድር ላይ የሚዘመተው ዘመቻ ከህወሓት ጋር፣ ህወሓት በህወሓት ጊዜ በታሰረ ጊዜ ህወሓት ያልገረፈው፣ ህወሓት ያልቀጣው፣ ህወሓት ያልመታው ምክንያቱ ከህወሓት ጋር እንዲሰራ ነው። አሁን ከህወሓት ጋር እየሰራ ነው እስክንድር ወደሚል ክስ ለማምጣት ከፍተኛ የሆነ የፕሮፓጋንዳ ስራ እየተሰራ ነው ማለት ነው። እና ህዝቡ ራሱን ሲከላከል እንደዋለ ለመረዳት ችለናል። አውዳሚዎች በአይሱዙ እየተጫኑ ነው የሚመጡት። መንግስት ከተጫኑበት መኪና ላይ ወርደው አደጋ ከማድረሳቸው በፊት ሊያስቆማቸው ፈቃደኛ አይደለም። ከዚህ በፊት ተናግረናል። የአዲስ አበባ የፌዴራል ፖሊስ ሙሉ በሙሉ በኦሮሞ የበላይነት ተቆጣጥሮታል። ያንን ሲሰሩ ነበር እስካሁን። በአዲስ አበባ ውስጥ ተጨማሪ የፖሊስ ኃይል ለማምጣት አቅደው ሙሉ በሙሉ ያመጡት ከኦሮሚያ የልዩ ኃይል ነው። ይሄ ነው አዲስ አበባ ውስጥ እየሆነ ያለው። ይሄ እስክንድርን ብቻ የተመለከተ ጉዳይ አይደለም። የአዲስ አበባን ከተማ ህዝብ ነፃነትም የሚነፍግ ነው። የአዲስ አበባ ከተማ ህዝብ ነፃነቱ ተነፈገ ማለት መላው ኢትዮጵያ ነፃነቷ ተነፈገች ማለት ነው። አንድ የተማሩት ነገር ኦፒዲዎች ከህወሓት የተማሩት አዲስ አበባ ኢትዮጵያን እንደፈለገው ቆራርሶ ለመብላት አዲስ አበባ በጣም ጠቃሚ መሆኗን ገብቷቸው ተረድቷቸው፣ በአንጻሩ ደግሞ ብአዴን አልተረዳም። ምክንያቱም የሚኖረው ጓሮ ስለሆነ ማለት ነው። ከስልጣን ጓሮ ነው ሁልጊዜ የሚኖረው። መንግስት ተብዬው እስክንድር ላይ ያቀረበው ክስ የአዲስ አበባን ወጣቶች መጡባችሁ፣ ራሳችሁን ተከላከሉ በማለቱ ነው ብለዋል። ስለዚህ መጡባችሁ እንግዲህ መረጃ እንዳይሰጥ ነው እንጂ እስክንድር መጡባችሁ፣ እንደዚህ ሆኑባችሁ፣ ራሳችሁን ተከላከሉ ብሎ በይፋ አይናገርም። ከስብዕናው አንጻር እንዳየ ነው ማለት ነቅ እና ምንድነው የሚለው መጨረሻ ላይ? መንግስት ፈቀደም አልፈቀደ አዲስ አበባዬ ከወዲሁ ራሱን ካላደራጀና የሚመጣውን ጥቃት ለመከላከል መሞከር ካልቻለ መንግስት በሌለበት አገር የሚጠብቀው መከራና ግፍ ብቻ ነው ይለናል መረጃው። እንግዲህ ብአዴንን አንዳንድ ሰዎች ያድነናል እያላችሁ የምትሉት ነገር አለ። እኔ ግን አንድ ቁም ነገር ልንገራችሁ። ብአዴን በራሱ መግለጫ ይሄንን ደጋግሜ የማነብበት ምክንያት አለኝ እና በጣም እንትን ልትሉኝ ይገባል፣ ልትታገሱኝ ይገባል ማለት ነው። ብአዴን በፕሮግራሙ ላይ የጻፈውን አንድ ጽሑፍ አነብላችኋለሁ። ብአዴን የታገለውም ሆነ ወደፊትም የሚቆመው በአማራው ብሔር ስም ለሚነግደው ጨቋኝና ትምክህተኞች አይደለም። በአማራነታቸው የሌላውን ብሔርና ብሔረሰብ ህዝቦች ረግጠው ለመግዛት የሚመኙትን ነፍጠኞችና ተባባሪዎቻቸውንም አይወክልም። ልብ ብላችሁ አዳምጡ። ብአዴን የታገለውም ሆነ ወደፊትም የሚቆመው በአማራው ብሔር ስም ለሚነግዱ ጨቋኞችና ትምክህተኞች አይደለም ካለ በኋላ በአማራነታቸው የሌላውን ብሔርና ብሔረሰብ ህዝቦች ረግጠው ለመግዛት የሚመኙትን ነፍጠኞችና ተባባሪዎቻቸውንም አይወክልም። ይልቁንም እነዚህ ነፍጠኞችና ተባባሪዎቻቸው በህዝቦች ትግል የተንኮታኮተውን ጨቋኝ ስርዓታቸውን እንደገና ነፍስ ዘርተው ለመመለስ የሚያካሂዱትን ማንኛውንም ጸረ ሰላም፣ ጸረ ዴሞክራሲና ጸረ ህዝብ እንቅስቃሴ አጥብቆ ይቃወማል፣ ይታገላቸዋል ይላል። በቀጥታ እንድትረዱት በአማራነታቸው የሌላውን ብሔርና ብሔረሰብ ህዝቦች ረግጠው ለመግዛት የሚመኙትን ነፍጠኞችና ተባባሪዎቻቸውንም አይወክልም ነው የሚለው። ብአዴን ይሄ ነው። ብአዴንን አትለምኑ፣ ብአዴንን አሳዱት፣ ከግዞት አውርዱት፣ አስወጡት። ይሄ ነው ለብአዴን የሚገባው። ሌላው ነገር ወሬ ነው። ከዚህ በተጨማሪ አቻምየለህ ጽሁፍ አንድ ጽሁፍ አውጥቷል። ይህ ጽሁፍ እሱ እንደሚናገረው ከሆነ ቀደም ሲል እዚሁ ላይ የሰፈረ ጽሁፍ ነው። ፈጠን አድርጌ ለማንበብ እሞክራለሁኝ። በጽሞና እንድትከታተሉኝ እፈልጋለሁ ማለት ነው። ከአንድ ዓመት በፊት ኢትዮጵያ ወዴት በሚል ርዕስ በተዘጋጀ ጉባኤ ላይ ካቀረብሁት ወረቀት የተቀነጨበ ነው ይላል። ዛሬ በመንግስትነት የተሰየመው የአፓርታይድ አገዛዝ የወያኔ የአፓርታይድ አገዛዝ የባህሪ ታናሽ ወንድም ነው። ወያኔ 27 ዓመታት የፈጀበትን የአፓርታይድ ክብረ ወሰን የአብይ አህመድ የአፓርታይድ አገዛዝ በ10 ወሩ ክብረ ወሰኑን ሰብሮታል። ብዙ ሰው አገዛዙ ፍኖተ ካርታ የለውም ሲል እሰማለሁ። በእኔ እምነት ግን እንደ አፓርታይድ አገዛዙ ግልጽ የሆነ ፍኖተ ካርታ ያለው አይመስለኝም። የአፓርታይድ አገዛዙ አፋዊ ቀለሙን የኢትዮጵያዊነት ገጽታ ቢያላብስም ልቡና ስራው ግን ከደቡብ አፍሪካው የአፓርታይድ አገዛዝ በእጅጉ የከፋ ነው ይላል። ልብ አድርጉ። የእኛ አገር የአፓርታይድ አገዛዝ ፍኖተ ካርታ የራስ አገር መመስረት እንጂ የጋራ አገር መገንባት ስላልሆነ የአብይ አህመድ አገዛዝ በየቀኑ ሲያደርገው የምናየው የዲሞግራፊ ለውጥ፣ ኦሮሞ ያልሆኑ ሰዎች ወይም አማሮች ወይም ነፍጠኞች ከቤት ንብረታቸው ማፈናቀል፣ የአዲስ አበባን ስምና ታሪክ መቀየር፣ አገዛዙን ከላይ እስከታች በአንድ አካባቢ ሰዎች መሙላት፣ 18 ባንክ የዘረፈ፣ በናዝሬት በጠራራ ፀሐይ ወደ ጅቡቲ የሚሄደውን ቡና የቀማ፣ ምዕራብ ኢትዮጵያን በቁጥጥሩ ያደረገውን ሽብርተኛ ቡድን እየተንከባከበ አዲስ አበባን ለነዋሪዎቿ የማድረግ በሚታገሉበት በእነ እስክንድር ላይ ጦርነት ለመክፈት መነሳቱ ሁሉ የፍኖተ ካርታው አካል ነው። እንደነ አብይ አህመድ ፍኖተ ካርታ የሌለን የወደፊቱ የኢትዮጵያ ሁኔታ ካሳለፍነው ሁሉ የከፋ ነው ብዬ አስባለሁ። ሕገ መንግስት ተብዬው ክልላችሁ አይደለም በተባሉ የኢትዮጵያ ነገዶች ላይ የሚያስከትለው ፍጅት እስካሁን ድረስ እንዳየነው አይነት የአንድ አካል አባላት የሆኑ ቡድኖች ከነሱ ነገድ ውጪ በሆኑ ሰላማዊ ዜጎች ላይ የሚያደርሱት ነገድ ተኮር ጥቃት ብቻ ሳይሆን የክልል መንግስታት ባለስልጣናቸው ልዩ ኃይሎችና በሚደግፏቸው የታጠቁ ቡድኖች ጭምር የሚደገፍ ፍጅት ይሆናል። ይሄ ግምቱ ነው ዛሬ ላይ የተከሰተው ማለት ነው። አያችሁ፣ በመንግስት መዋቅር የተደገፈ የኦሮሞ ተቃውሞ ነው። የኦሮሞ ማንንም የሚያሸንፍ፣ ይሄ ቄሮ ማንንም የሚያሸንፍ፣ እውነቱን ነው የምነግራችሁ። ከፍተኛ የሆነ የሎጂስቲክ ድጋፍ አለ። መከላከያ ሚኒስቴሩ ኦሮሞ፣ የኢታማዦር ሹሙ ኦሮሞ ነው። የዘመቻ መምሪያው ኦሮሞ ነው። የሎጂስቲክ መምሪያው ኦሮሞ ነው። የአዲስ አበባ የፌዴራል ፖሊስ ኃላፊው ስልጤና ኦሮሞ ነው። እንዳለ ፌዴራል ፖሊሱን ተቆናጠዋል። የአዲስ አበባን የቴሌኮሙኒኬሽኑን ተቆጣጥረዋል። የአየር መንገዱን ተቆጣጥረዋል። የአባይን ግድብ በዋናነት ኢንጂነር ስመኘው በቀለ ከሞተ በኋላ የኢንጂነር ስመኘው በቀለን ቦታ የተካው ኦሮሞ ነው። አብዛኛው ቦታ በኦሮሞዎች ተይዟል ማለት ነው። አፓርታይዱ ሲታወጅ በተነጠቁት መሬት የተነሳ ወሎ፣ አፋር፣ ኦጋዴን፣ ጎጃም እና ጎንደር ውስጥ ያለው ንዴት ቀላል አይደለም። አዲስ አበባ አመራሮችን ያስቀመጠው ኦነግ በኦህዴድ እየታገዘ በጎረቤት ክልሎች ላይ ሳይቀር ወረራ፣ ዝርፊያና ግድያ በማካሄድ አገር ለመመስረት እየታገለ ነው። በኦጋዴን ኢትዮጵያን በቅኝ ገዥነት ፈርጆ ሲታገል የነበረው የኦጋዴን ነፃ አውጪ ግንባር የአብይ አህመድን ቡራኬ አግኝቶ ፕሮግራሙን ሳይቀይር ፍላጎቱን በሰላማዊ መንገድ እንዲያስፈጽም ማደፋፈሪያ ተሰጥቶት በአገር ቤት እየተንቀሳቀሰ ነው። የተቀረው እርስ በርሱ እየተከሳከሰ ሞትን ሊያነግስ ከበሮ እየደለቀ ነው። ስለሆነም በአብይ አህመዷ ኢትዮጵያ ሰላም አይደለም ጸጥታም ይኖራል ብዬ አልገምትም ይለናል አቻምየለህ። ህገ መንግስት ተብዬው የሚወልደው አዘቅት የከፋ የሚሆነው በብሔርተኛነት እየተኮተኮቱ አንድ ትውልድ የሆኑ ወጣቶች በብሔርተኛነት ሞተር እየተነዱ በጥላቻና ክፋት እየታገዙ ልንወጣው ወደማንችለው መተላለቅና ለትውልድ የሚተርፍ ጭካኔ መትከሉ ነው። በዚህ በያዝነው መንገድ ከቀጠልን የጎረቤቶቻችን ዕጣ ፈንታ ውስጥ መግባታችን የማይቀር ነው። ኢትዮጵያ የምትባል አገር ለጊዜውም ቢሆን ብዙ ጠላቶቿ የተመኙላት የእርስ በርስ መተላለቅ ውስጥ መግባቷ የሚቀር አይመስለኝም። አደጋውን ለማስቀረት ባይቻል ጉዳቱን ለመቀነስ የጋራ አገር እንዲኖረን ህልም ያለው ሁሉ ስንዝር ሲሰጥ ክንድ የሚጠይቁና የተቆረጠ ካርታ ይዘው አገር ለመመስረት ሲገድሉና ሲዘርፉ የሚውሉ ፖለቲካቸውን ከነሱ ነገድ ውጪ ያለውን መፍጀት እንደ ዓላማ የያዙ ብሔርተኞችን ማባበሉን ትቶ ደም የሚያስተፋ ንዴትና ቁጣ በማሰማት ሰው ለማጥቃት የሰለጠኑ የአፓርታይድ ስርዓት ባላደራዎችን በጋራ መጋፈጥ ይኖርበታል ይለናል። ይህንን ጆሮ ዳባ ልበስ ብለው አልፈውታል ኢትዮጵያውያን። የበላውና የጠገበው ሂዶ የራበውና ሁሉ ብርቁ የሆኑ ሰማዩንም ምድሩንም የኛ ነው የሚሉ በሚውጣቸው የሌለችዋን አገር ለሚገዙ የአፓርታይድ ብሔርተኞች ገብሮ ፍትህ ተጓደለ፣ እኩልነት ጠፋ፣ ድሃ ተበደለ፣ ህዝብ ተገደለ፣ ሀገር አለቀሰ፣ ደም እንባ ፈሰሰ ማለት ውሻ ነከሰኝ ብሎ ለጅብ እንደ መክሰስ አይነት ጅልነት ነው ይለናል።
እጅግ በጣም አድርጌ ነው የማመሰግነው አቻምየለህ ታምሩ፣ እግዚአብሔር ያክብርልኝ። ይሄ ነው እንግዲህ፣ ይሄ ነው fact ኡ፣ fact on the ground ይሄ ነው ያለው። ወገኖቼ አንድ ቁም ነገር መያዝ አለባችሁ እዚህ ጋር። አንድ ቁም ነገር መያዝ አለባችሁ። አዎ፣ ሌላ አንድ movement አለ እዚህ ጋር፣ የኦኤምኤን ሚዲያን ፌስቡክ account ለማዘጋት እያንዳንዱ በቅደም ተከተል የሚያሳይ፣ ሪፖርት እንዴት እንደምታደርጉ የሚያሳይ የዴቭ ዳዊት account ላይ ታገኛላችሁ። የሄዳችሁ ያንን በመጠቀም አንዳንድ ስራዎችን መስራት ትችላላችሁ። Okay። ሌላው ደግሞ በዚሁ በዴቭ ዳዊት account በኩል ጸጋዬ አራርሳ account ለማዘጋት፣ ይሄ ግን እኔ አንድ ነገር ቁም ነገር እዚህ ጋር መናገር እፈልጋለሁ። እውነቱን ለመናገር ከፌስቡክ ላይ የተለያዩ ነገሮችን በማድረግ በማስወገድ ለጊዜው ማስታገስ ይቻል ይሆናል። እውነቱን ለመናገር ለጊዜው ልናስታግሰው እንችላለን። ነገሩ ግን ዘላቂ የሆነ መፍትሄ እንደማናመጣ ግን ይህን ማወቅ አለብን። ዘላቂ መፍትሄ የሚመጣው እውነቱን እንነጋገር ከተባለ መሬት ላይ በብአዴን ላይ የሚሰራው ዋና ስራ ነው። መጀመሪያ ነገር እንደኔ ሀሳብ ብአዴን የቆመለትን ቅድም እያነበብኩላችሁን አማራን እንደ ጠላት አድርጎ አማራን ለማስተዳደር ተሹሞ ነው ያለው። ፕሮግራሙን እንኳ ማስቀየር አልቻልንም እስካሁን። የእሱን ፕሮግራም አንብበን መወያየት አልቻልንም። መድረክ አልፈጠርም ለመነጋገር። አያችሁ፣ ይሄ በጣም ከፍተኛ ድክመታችንን መቀበል አለብን። እኛ ጋር ያለውን ድክመት መጀመሪያ መታገል ያለብህ ብአዴንን ነው። ብአዴንን ስትታገለው ህዝቡ አንድ ሆኖ ብአዴንን መታገል ከቻለ፣ ብአዴንን ካስወገደ፣ ለራሱ የሚጠቅመውን ስርዓት ከያዘ ሌላው ነገር ቀላል ነው የሚሆነው። መጀመሪያ አማራ መኖሩን እዛ ምድር ላይ ማረጋገጥ አለብን። አማራ የለም የሚሉ ሰዎች በማዕከላዊ መንግስት ውስጥ ገብተው ስራ እየሰሩ ነው ያቸው። ለምን እነሱን ዝም እንላለን? እነ አዲሱ ለገሰ ናቸው ያሉት፣ እነ ተፈራ ዋልዋ ናቸው ያሉት፣ እነ አርከበ ዕቁባይ ናቸው ያሉት፣ እነ በረከት ስምዖን ናቸው ያሉት፣ እነ ስዩም መስፍን ናቸው ያሉት፣ እነ ጻድቃን ወልደ ትንሳኤ ናቸው ያሉት። ሌላ ማን አለ? በትግራይ ውስጥ ያሉት ምን ተነኩ? ምንም የተነካ ነገር የለም። መከላከያ ውስጥ ምን አይነት ሪፎርም ተደረገ? የምናውቀው ነገር የለም። መከላከያው በጣም huge የሆነ ኢንቨስትመንት ነው፣ የኢትዮጵያ ኢንቨስትመንት ነው። ያንን በሙሉ የተቆጣጠሩት የኦሮሞ ብሔርተኞችና የትግራይ ብሔርተኞች ናቸው። አማራ ጠሉ ብአዴን ነው የተቆጣጠረው። እንዴት ነው ከዚህ ውስጥ ፈትልኮ ለመውጣት በቀጭን መንገድ ላይ ጭራሽ መንገድም የለም እንጂ በባህር ላይ ሰው ይራመዳል? Be careful። ይህንን ነገር በደንብ እንድታስቡበት ነው። እኔ እውነቱን ለመናገር በጣም እየገረመኝ ነው አንዳንድ ወገኖቻችን የሚያደርጉት ነገር፣ ከምሬ ነው የምነግራችሁ። በጣም እያሳዘነኝም ጭምር ስለሆነ ነው ይህንን የምናገረው። በጣም ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ።